የእግዚአብሔርን ቃል በምናጠናበት ጊዜ በጣም መጠንቀቅ ያለብን ጥንቃቄ ትኩረታችን መሆን ያለበት ጥቅስ ላይ ሳይሆን በአጠቃላይ በመጽሐፉ ጭብጥ ላይ ነው።
በሕይወት ዘመኑ አንድም ቀን አለቦታ አያውቅም አሉ አሳማ።
የመጽሐፍ ቅዱስ አነባበብና አተረጓጎም መንገዱ ምንድን ነው?
በሰው ሕይወት ውስጥ ያለ እግዚአብሔር ቃል ሌላ ነገር የማይሞላው ተቆጥሮ የማያልቅ ነገር አለ።
ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። በተራራው ስብከት ተማርከን መጥተናል። በዚህ ጣፋጭ ቃል ነፍሳችን ረክቷል። ቃልህ መልስ ስላለው ለእንቆቅልሻችን ወዴትም አንሄድም፣ አርፋለች ነፍሳችን። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። መጥተናል ከኋላ አንድ ጊዜ ወስነን፣ አሳማ አስመትተን መረባችን ጥለን፣ ላንመለስ ቆርጠን ወስነናል። ቤትህ ይዞናል ላንሄድ ያ የሕይወት ቃል። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ስታስተምረን ሳለ በምሳሌዎች እንረዳሃለን ጌታ ሆይ ልጆች በሚገባን ቋንቋ ሁሌ ስታስረዳን ይህን ከመሰለ ቃል ወዴት ይኬዳል? ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። እንደ ሰማች ሴት በእግርህ ስር ቁጭ ብላ እኛም ከአፍ ቃል ሁሌ እንድንበላ ሁልጊዜ ፊትህን የምንፈልገው የሚያጸናው ቃልን እንድትመግበን ነው። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ስለ ወደፊቱ ስለማናውቃቸው ስለ ዓለም ፍጻሜ የተናገርካቸው እንድንጠነቀቅ ምክርህ አድርጎናል። የነገርከን ምስጢር ልባችን ውስጥ ቀርቷል። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ።
እንደምን ሰነበታችሁ ውድ የዝግጅታችን ተከታታዮች። ይህ በየሳምንቱ ወደ እናንተ የሚቀርብ በጄኤንዲቪ ቲቪ ሚኒስትሪ እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራም ነው። ዛሬ ደግሞ በሌላ ዝግጅት እንደገና እግዚአብሔር ፈቅዶ ይህንን ጊዜ አግኝተን በእናንተ ፊት ቀርበናል። ባለፈው ሳምንት ወንድማችን ፈይሳ ወሰኑ ከኛ ጋር ሆኖ የህይወቱ ምስክርነት አካፍሎን ነበረ። በህይወት ምስክርነቱ ብዙዎቻችሁ ብዙ ነገር እንደተማራችሁ እናምናለን። ዛሬ ደግሞ ስለ መጽሐፍ ቅዱስ አጠናን ዘዴ የሚቀጥለውን ሐሳብ እንሰማለን።
እግዚአብሔር እናመሰግናለን። ፈይሳ እንኳን በደህና መጣ ወደ ጄኤንዲቪ Ministry ስቱዲዮ።
እግዚአብሔር እናመሰግናለን። ባለፈው ሳምንት የህይወት ምስክርነትህን አካፍለህናል። ብዙ የሚያስተምር በብዙ ነገር ውስጥ ማለፍ የእግዚአብሔርን ፈቃድ በአንተና በቤተሰብ ህይወት ውስጥ አይተናል። እግዚአብሔር እናመሰግናለን።
አሜን።
እንግዲህ ያቺ በወንዝ ተገፍታ የመጣችው፣ በወራጅ ወንዝ ተገፍታ የመጣችው መጽሐፍ ቅዱስ፣ አንተን የለወጠች የእግዚአብሔር መጽሐፍ እሷን ናት እንግዲህ ስባን ዛሬ እንድንገናኝ እንደገና ያደረገን። ውድ የዝግጅታችን ተከታታዮች፣ አዲስ ተከታታይ የሆነ ርዕስን ይዘን ነው የምንካፈለው። የእግዚአብሔርን ቃል ብዙዎቻችሁ በቤታችሁ አለ፣ በሼልፋችሁ ላይ አለ፣ በመኝታ ቤታችሁ ላይ አለ፣ በእጃችሁ ላይ አለ። የእግዚአብሔር ቃል ዛሬ ደግሞ በተለያዩ አፖች ሁሉ በሞባይላችን ሳይቀር አለ። ስለዚህ ሩቅ የማይፈለግ በቅርባችን የሆነ የእግዚአብሔር ቃል አለ በእጃችን። ይሄ እግዚአብሔር ቃል ማን ነው፣ ምንድን ነው በሚለው ሐሳብ ዙሪያ ላይ በጣም በስፋትም ባይሆንም ባለን ጊዜ ግን ከወንድማችን ፈይሳ ጋር እንወያያለን። አስቀድሜ ይህንን ጥናት በዚህ በJNDB ፕሮግራም season ይዘን series ይዘን መካፈሉ ለምን አስፈለገ የሚለውን ዓላማ ብናገር ደስ ይለኛል። የእግዚአብሔር ቃል ማን ምን እንደሆነ ሰዎች ግንዛቤ ማግኘት አለባቸው። ይሄ የያዝነው የእግዚአብሔር ቃል ምንድን ነው፣ ራሱ ማን የጻፈው፣ ለማን የተጻፈው፣ ምንድን ነው ውስጡ ያለው የሚለውን በጥራዝ ነጠቅ በሆነ አልፎ አልፎ በሆነ አንዳንዶቻችንም ደግሞ በደንብ ትምህርት ቤት ውስጥ ገብተን ተምረን ሊሆን ይችላል። ግን ሁሉ ሰው ይሄን ነገር ቢያውቀውስ የሚለው ነገር ነው። መጽሐፍ ቅዱስን ደግሞ በግል በህብረት በቤተሰብ ሆኖ ማንበብ፣ ማጥናት፣ ይህንን ማበረታታት ዛሬ በብዙ ቤተሰብ ውስጥ የቀረ ትልቁ መሰዊያችን አንዱ የእግዚአብሔርን ቃል ነበር። እንግዲህ እግዚአብሔር ፈቃድ ሆኖ እኔ ያደግኩበት ቤተሰብ ማታ ማታ የግዴታ ተሰብስበን የእግዚአብሔርን ቃል መስማት፣ መካፈል፣ በየተራ የእግዚአብሔርን ቃል ማንበብ ይሄ ግዴታ ልምድ ነበር። እንደውም ያንን ያላደረገ ምግብ ሁሉ ይከለከላል። በቃ የቤቱ ሕግ ነው። ይህንን ካላነበብክ፣ ይህንን ካላየህ የሚል በእንደዚህ አይነት ስርዓት ባለው ቤተሰብ ውስጥ ያደግን ደግሞ አንዳንድ ልጆች አለን። ስለዚህ የእግዚአብሔርን ቃል አሁን ግን ይሄ አይነቱ እንደው እንደ ግዴታ እንኳን ባይሆን እንደ ውዴታም እንኳን የለም ዛሬ በብዙ ቤተሰብ። እንደውም አንድ ወንድም ምን ይላል፣ በየቤቱ አንድ መሰዊያ አለ፣ ትልቅ ነው፣ ለብቻው ከፍ ብሎ የተሰቀለ ቴሌቪዥን ይባላል። እሱን ነው ቤተሰብ ሁሉ ተሰብስቦ የሚያመልከው ነው የሚለው። ምክንያቱም በቃ ማታ ተሰብስቦ ሁሉ እንደዚህ ነው። ድሮ ግን እንደዚህ አይነት ነገር አልነበረም። ቴሌቪዥን ከጸሎት በኋላ የሚከፈት ነው ወይም ከእግዚአብሔር ቃል በኋላ።
ያ
ሌሎችንም እንደዚሁ ከእግዚአብሔር ቃል ጋር ያሉ ነገሮችንም ለማበረታታት መጽሐፍ ቅዱስን በመረዳት በማንበብ እንዲረዳን እና መጽሐፍ ቅዱስ ዙሪያ ለሚነሱ የተለያዩ ጥያቄዎችን አብረን እንድንወያይ ነው። አሁንም ለዚህ ውይይታችን ካለህ ጊዜ ከቤተሰብ ኃላፊነት ቆርሰህ ይህንን ስለሰጠህን በእውነት እግዚአብሔር ይባርክህ። ሁላችንም ለዚህ ነገር በጣም በቂዎች ነን ብለን አይደለም፣ የምናውቀውን ግን ለማካፈል ስለሆነ አሁንም በድጋሜ እግዚአብሔር ይባርክ ለማለት እፈልጋለሁ።
እውነት ነው።
በሚኖረን አሁን የመጽሐፍ ቅዱስ ውይይት ጊዜ ብዙዎቻችሁ የተለያየ ጥያቄ ይኖራችኋል። በስክሪኑ ላይ በምታዩት አድራሻ ጻፉልን። ከዛ ደግሞ ምላሻችንን እንሰጣለን። ወደ ዋናው ጥያቄ አልፋለሁ። እንግዲህ መጽሐፍ ቅዱስን ስናጠና መጽሐፍ ቅዱስ ወይም የእግዚአብሔር ቃል ምንድን ነው የሚለውን ሐሳብ ይዘን በመጀመሪያ ብንነሳ እና መጽሐፍ ቅዱስ ምንድን ነው የሚለውን ሐሳብ እስቲ ውስጥ ያለውን ነገር ብታካፍለን።
እሺ፣ እኔም በጣም አመሰግናለሁ እድሉን ስለሰጣችሁኝ።
እግዚአብሔር ይመስገን።
እናንተም እንዳላችሁት ብቁዎች ነን ብለን ስለምናስብ ሳይሆን የእግዚአብሔር ቃል እንደ ክርስቲያን በሕይወታችን ውስጥ ካለው ማዕከላዊነት የተነሳ ክርስቲያኖች በየቤታቸው የእግዚአብሔርን ቃል እንዲያነቡ ብናበረታታ በዚህ ላይ ብዙዎች ሊጠቀሙ ይችላሉ ብለን ስላመንን ነው
ሳይሆን እውነት ነው። አዎ።
እውነት ነው።
እና እሱን ግልጽ ማድረጉ እውነት ነው። እንግዲህ ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ምንድነው ከምለው በፊት መጽሐፍ ቅዱስ ምንድነው የሚለውን ብንመለከት ደስ ይለኛል።
እሺ።
ምክንያቱም እንደዚህ ተጠርዞ በእጃችን ላይ ያለው ይህ መጽሐፍ ቅዱስ ምንድነው? ከዛ ደግሞ በዚህ መጽሐፍ ቅዱስ ውስጥ ያለው የእግዚአብሔር ቃልስ ምንድን ነው የሚለውን ብንመለከት በጣም ደስ ይለኛል። በጌታ በኢየሱስ ክርስቶስ ስም አነባለሁ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ይላል። እንግዲህ ይሄኛውን ክፍል መነሻ አድርገን ካየነው ከአጠቃላይም የእግዚአብሔር ቃል ሐሳብ የእግዚአብሔር ቃል እግዚአብሔር አምላክ ፈቃዱን፣ ሐሳቡን፣ ፕሮግራሙን፣ አጀንዳውን ለሰው ልጆች የገለጠበት መንገድ ነው። በዘመናት ሁሉ መካከል ከፍጥረት ጀምሮ እንግዲህ ገና ወደፊት እስከምንጠብቀው የመጨረሻው ተስፋ ድረስ የእግዚአብሔር ፕሮግራም ምንድን ነው? የእግዚአብሔር እቅድ ምንድን ነው? የእግዚአብሔር ዓላማ ምንድን ነው? እግዚአብሔር በዓለም ላይ ምን እያደረገ ነው የነበረው? ምን እያደረገ ነው ያለው? ወደፊትስ ምን ሊያደርግ ነው እግዚአብሔር ያለው የሚለው የተገለጠው በዚህ የእግዚአብሔር ቃል ውስጥ ነው። ከዛም አሁን እንዳነበብነውም ይሄ የእግዚአብሔር ቃል ሕያው ቃል ነው። በአማኞች ሕይወት የሚሰራ ቃል ነው። ይሄ ቃል እንደ ክርስቲያኖች እግዚአብሔር በእኛ ሕይወት እንዲኖር እንዲገኝ የሚፈልገውን መልካም ነገር በውስጣችን የማብቀል አቅም አለው። ይሄ ቃል ሰውን የመቅረጽ፣ ሰውን የመምራት፣ ሰውን የማሳደግ አቅም አለው። እንደገና ደግሞ ይሄ ቃል ስልጣን ያለው ቃል ነው። በዚህ እንግዲህ ከሌሎቹ መጽሐፍቶችም የሚለየው ስለ መጽሐፍ ቅዱስ እንደ መጽሐፍ ቅዱስ በኋላ ልንመለስበት እንችላለን። ነገር ግን ስልጣን ያለው ቃል ነው ማለት ማሳወቅ ብቻ አይደለም። የዚህ ቃል ድርሻ authoritative የሆነ ስልጣን ያለው የእግዚአብሔር ቃል ነው። ስለዚህ እኛና ቃሉ ያለን ግንኙነት የአዋቂና የአሳዋቂ ብቻም ሳይሆን የአዛዥና የታዛዥም ነው ማለት ነው። ይሄ ቃል ደግሞ የማንኛውም ድርጊታችን አስተምህሮታችንም መለኪያ ነው። የምናደርገውንም ነገር ትክክል ነው ወይስ ትክክል አይደለም የሚለውን በራሳችን ሀሳብ ወይም opinion ሳይሆን የምንመዝነው በእግዚአብሔር ቃል ነው። አስተምህሮቶችን የምንመዝነው የእግዚአብሔር ቃል ነው። እንግዲህ ከአንድ ግለሰብ ጀምሮ ቤተሰብን፣ ቤተ ክርስቲያንም ለመምራት ለማስተዳደር እግዚአብሔር እንደ መመሪያ አድርጎ የሰጠን ይሄንን የእግዚአብሔር ቃል ነው። የእግዚአብሔር ቃል መንፈሳዊ ምግብም ነው። ሰው ይወለዳል። ከተወለደ በኋላ ለማደግ ምግብ እንደሚያስፈልገው ሁሉ ይሄ የእግዚአብሔር ቃል መንፈሳዊ ምግብም ነው። Optional አይደለም ማለት ነው። ሰው ሳይመገብ መኖር እንደማይችል፣ ማደግ እንደማይችል ሁሉ ለመንፈሳዊ እድገታችን የእግዚአብሔርን ቃል ያላካተተ መጽሐፍ ቅዱስን መማር፣ ማንበብ፣ ማጥናት የሌለበት መንፈሳዊ እድገት የለም።
እንደማያድግ
ስለዚህ በአጠቃላይ እንደ ክርስቲያኖች የእግዚአብሔር ቃልና ክርስትናችን በጣም የተቆራኘ ነው። በግለሰብም ደረጃ፣ በቤተሰብም ደረጃ፣ በቤተ ክርስቲያንም ደረጃ ከእግዚአብሔር ቃል ጋር ያለን ህብረት የጠበቀ በጣም የቅርብ እንዲሆን እግዚአብሔር ይፈልጋል ማለት ነው።
እውነት ነው፣ እውነት ነው። ምናልባት እንዳልከው የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ያለ እርሱ መኖር አንችልም። እነዚህን ሁሉ ነገር አይተናል። ግን አንዳንድ ሰዎች መቼስ ይህንን ዝግጅት የሚከታተሉ አማኞች ብቻ ላይሆኑ ይችላሉ። በመጽሐፍ ቅዱስ የሚያምኑ ብቻ ላይሆኑ ይችላሉ።
ያ እውነት ነው።
እስቲ የተለያዩ ሰዎች አሉ። ያንን እንደው አጠር ያለ ግንዛቤ ለመስጠት ማን ጻፈው ለመሆኑ፣ ማን ጠረዘው፣ ለማን የተጻፈው፣ እነዚህን አጠቃላይ መረጃዎችን መጽሐፍ ቅዱስ ብለህ ቅድም ስላነሳ ብዬ ነው።
ያ ጥሩ ነው። እንግዲህ ይሄን በእጃችን ላይ ተጠርዞ እንደዚህ የሚገኘው መጽሐፍ ቅዱስ ማን ጻፈው፣ እንዴት ተጻፈ፣ እንዴት ወደ እጃችን ደረሰ የሚለውን ነገር ከአጠቃላይ ከእግዚአብሔር ቃል ባህሪም ጋር አያይዤ ባየው በጣም ደስ ይለኛል። ይሄ መጽሐፍ ወይም የእግዚአብሔር ቃል በአጠቃላይ ሁለት ባህሪያት አሉት ብዬ አስባለሁ። በአንድ በኩል ይሄ ቃል መለኮታዊ ቃል ነው። የእግዚአብሔር አምላክ ቃል ነው።
በሌላ በኩል ደግሞ የተጻፈው በሰው ፊደል ነው፣ በሰው ባህል ውስጥ ነው፣ በሰው ቋንቋ ነው። የተጻፈው ደግሞ ለሰዎች ነው። ማለት እያንዳንዱ 66ቱም በዚህ መጽሐፍ ውስጥ የተካተቱት መጽሐፍት ቀጥተኛ የሆኑ ተደራሲያን አሉት። አንዳንዶቹ በደንብ ጎልተው የሚታወቁ ናቸው። አንዳንዶቹም በጉልህ ለማወቅ ሊያስቸግር ይችላል። ግን ጸሐፊዎቹ ሲጽፉ በአእምሯቸው ውስጥ ያሉ ተደራሲያን አሉ እና እንግዲህ ተደራሲያኑ እንደየመጽሐፉ ባህሪ እንደየዘመኑ የተለያዩ ናቸው። ታዲያ ይሄ የእግዚአብሔር ቃል የአምላክ ቃል ነው፣ መለኮታዊ ቃል ነው፣ የእግዚአብሔር እውነት ነው። ነገር ግን ደግሞ የተጻፈው በሰው ቋንቋ ነው ካልን፣ በሰው ባህል ነው ካልን፣ እንደዚሁም ደግሞ ይሄንን መጽሐፍ በመጽሐፍ ውስጥ እንግዲህ ከ40 በላይ የሚሆኑ የተለያዩ ግለሰቦች ተሳትፈውበታል። ጽፎ ለማጠናቀቅ ከ1500 እስከ 1600 ገደማ የሚሆኑ ዓመታትን ፈጅተዋል። እነዚህ በዚህ በመጽሐፍ ውስጥ የተሳተፉ ግለሰቦች ምናልባትም ከ10 11 በላይ የሙያ መስክ የተሰማሩ በተለያዩ ሶስት አህጉራት ይኖሩ የነበሩ ሰዎች ናቸው እና ምን ያህል እንግዲህ የተለያዩ በጊዜ ያለውን ርቀት፣ በጻፉ ሰዎች ብዛት ያለውን ርቀት፣ እንዲሁም በተደራሲያኑ ልዩነት ያለውን ርቀት አብረን ማየት እንችላለን።
የጊዜው ርቀት ደግሞ ስልጣኔውን፣ የዘመን መለወጡን ሁሉ ነገር
Exactly። እና ታዲያ አሁን በ21ኛው ክፍለ ዘመን እንደምንኖር አማኞች የእግዚአብሔርን ቃል በምናጠናበት ጊዜ ማን ነው የጻፈው? የት ነው የተጻፈው? ለምንድን ነው የተጻፈው? የሚለውን ጥያቄ በምናነሳበት ጊዜ እኔ አንዳንድ ጊዜ ስብከቶችም ላይ አንዳንድ መጽሐፍቶች ሳስተምር ሰዎች አስተያየት ይሰጡኛል። ይሄ ነገር አስፈላጊ ነው ወይ ይሉኛል። እና ምናልባትም አንዳንድ ሰዎች ምናልባት ያማረ ምግብ አዘጋጅተህ፣ ምናልባት የስጋ ወጥ ሰርተህ ወይም ዶሮ ሰርተህ አዘጋጅተህ ይሄ ዶሮ የት ነው የተወለደው፣ የት ነው ያደገው የሚለውን የመንገር ያህል የሚመስላቸው ሰዎች አሉ።
ማን አሳደገው? ያ
ማለት really በቃ ምግቡ ካለ ዝም ብለን ለምን አንበላውም?
በቃ
ልክ ነው።
የት ነው የተወለደው፣ የት ነው ያደገው የሚለውን ማሰብ ለምን ያስፈልጋል የሚሉ ሰዎች አሉ። ነገር ግን ስለ ዘመን እጅግ በጣም አስፈላጊ ነገር ነው። በእግዚአብሔር ቃል ውስጥ የተጻፈው መጽሐፍ የእግዚአብሔር ቃል ነው ወይስ የእግዚአብሔር ቃል አይደለም የሚለውን እስከ መወሰን ድረስ አቅም አለው።
ያ
ከዛ ይልቅ ግን ማን ጻፈው፣ የት ተጻፈ፣ ለማን ተጻፈ ብለን እንድንጠይቅ የሚያደርገንና የመጽሐፍ ቅዱስ ጥናታችንንም በጣም የሚመለከተው ጉዳይ በእኛና በዚያን ዘመን ይኖሩ በነበሩ የመጽሐፉ ቀጥተኛ ተደራሲያን መካከል ያለው ልዩነት ነው። ምናልባት ልዩነቶች ብዙ ቢሆኑም በሶስት ብንጠቀልላቸው ለተመልካቾቻችንም ሰብሰብ ያሉ እንዲሆኑ ደስ ይለኛል። በመጀመሪያ የቋንቋ ልዩነት አለ። የቋንቋ ልዩነት አለ ስንል በአንድ በኩል ይሄ መጽሐፍ ቅዱስ አሁን እኔ ያዝኩት የአማርኛ ትርጉም ነው፣ ግን የመጀመሪያው መጽሐፍ ቅዱስ የተጻፈው በአማርኛ አይደለም። ስለዚህ ይሄ መጽሐፍ ቅዱስ ብሉይ ኪዳን በአብዛኛው በዕብራይስጥ፣ በጣም ጥቂት ክፍሎች ደግሞ በአረማይክ ነው የተጻፉት። አዲስ ኪዳን በግሪክ እንደተጻፈ እናውቃለን። እኛ የዚያ ቋንቋ ተናጋሪዎች አለመሆናችን ብቻ ሳይሆን በዚያን ጊዜ ስራ ላይ ይውሉ የነበሩ ዕብራይስጥና ግሪክ እንኳን አሁን ካለው ጋራ በጣም የተለያየ ነው። አሁን በአብዛኛው በስራ ላይ የሚውለው ግሪክም የሆነ ዕብራይስጥ ከበፊቱ ጋር በመሰረታዊነት የተለየ መሆኑ አንድ ነገር ነው። እሱም ብቻ ደግሞ አይደለም። ሰው የሚያስበው በቋንቋው ነው አይደል? ብዙዎቻችን በሰው ሀገር ስንኖር ረጅምም ጊዜ ይሁን ለአጭር ጊዜ በአማርኛ እያሰብን በሌላ ቋንቋ
ነው በሌሎች
የምናወራው እውነት ነው።
የምንናገርበት ጊዜ አለ። በቋንቋችን ማሰባችን ብቻ ሳይሆን የውጭውንም ዓለም በውስጣችን የምንቀርጸው በቋንቋችን ነው።
በቋንቋ
የማታውቀውን ነገር ጠይቀህ ይሄ ነገር ምንድን ነው ብሎ ሰዎች ብትጠይቃቸውና እንደዚህ ነው ብሎ ቢነግሩህ አንተ የምትረዳው ባደክበት ባህል ባደክበት ቋንቋ ነው እና ስለዚህ ቋንቋ መሰረታዊ ነገር ነው።
በራስ
ይሄም ብቻ ደግሞ ሳይሆን ስለ ቋንቋ ክፍተት በምናወራበት ጊዜ ቋንቋ እንግዲህ ተግባቦት እስከሆነ ድረስ ያለውን ተጨባጭ እውነታ ነው የሚገልጸው። እነዛ እውነታዎች በብዙ ዛሬ የተለወጡ ናቸው። ለምሳሌ ቃላቶችን እንደ አንድ ምሳሌ ብቻ ለመውሰድ ላለማስፋት፣ አንዳንድ በጥንቱ በነበሩ የዚህ መጽሐፍ ተደራሲያን ዘንድ ስራ ላይ ይውሉ የነበሩ ቃላቶች ዛሬ ላይኖሩ ይችላሉ፣ ሙሉ ለሙሉ ማለት ነው። ስለዚህ ይሄ ነገር ምን ማለት ነው ብለን ከዚህ ዘመን መልስ ላናገኝ እንችላለን። ምክንያቱም እንደዛ አይነት ቃላቶች ዛሬ በስነ ጽሁፉም በቃል ተግባቦትም ውስጥ ላይኖሩ ይችላሉ። ሌላው ደግሞ አንዳንድ ቃላቶች እንዳሉ አሉ፣ ትርጉማቸው ግን ሊለወጥ ይችላል። ሌላ ዛሬ ያላቸው ትርጉም ሌላ ሊሆን ይችላል። ስለዚህ እንዲሁ ተመልካቾቻችን አሁን ለማወሳሰብ አይደለም፣ እንመጣበታለን። ግን ቆም ብለን አንድን ጥቅስ ይዘን እንዲህ ነው እንዲያ ነው ብለን ከመሮጣችን በፊት ይሄ እኮ ሲጻፍ በቀጥታ እኔን እያየ አይደለም ጸሐፊው፣ መንፈስ ቅዱስ አይቶናል፣ እግዚአብሔር አይቶናል። ለዚህ ነው የእግዚአብሔር ቃል በአንድ በኩል መለኮታዊ ነው ያልነው። ነገር ግን ደግሞ ሰው የጻፈው ሰው በእግዚአብሔር መንፈስ እየተነዳ የጻፈው ሰው እዛ ለነበሩ ለሚያውቃቸው ተደራሲያን ነው የጻፈው። ከዛም የተነሳ አንዳንድ ነገሮችን በምንመለከትበት ጊዜ ወደ ኋላ ተመልሰን ለማየት ለማጥናት ማሰብ አለብን። ሁለተኛው ክፍተት የባህል ክፍተት ነው። የባህል ክፍተትም እንዲሁ በሁለቱ ዋና ዋና አቅጣጫዎች ልናይ እንችላለን። አንደኛ የቁሳቁስ ማለት በየዘመኑ ሰዎች የሚጠቀሙበት መሳሪያዎች አሉ። ሀዘን ደስታ የሚገልጡባቸው መሳሪያዎች አሉ። የእርሻ የቴክኖሎጂ መሳሪያዎች አሉ። ባህላቸውን የሚገልጡበት ቁሳቁሶች አሉ፣ አልባሳቶች አሉ፣ የቤት ቁሳቁሶች አሉ፣ ቅርጻ ቅርጾች አሉ፣ የተለያዩ ነገሮች አብረው አሉ።
አልባሳቶች አሉ።
እነዚህ ነገሮች የዚህ መጽሐፍ አካል ናቸው። ምክንያቱም ተደራሲው እነዚህን ነገሮች እያሰበ ነው። እነዚህ ደግሞ አሁን ላይኖሩ ይችላሉ። አብዛኞቹ ጥቂቶቹ በቁፋሮ እየተገኙ እንዳሉ እናውቃለን። ነገር ግን ሙሉ ስዕሉ እኛ ጋር የለም። ስለዚህ ይህንን ታሳቢ ማድረግ አለብን። ሌላው ደግሞ ማህበራዊ ባህል የምንለው አለ። ለምሳሌ አንድ ማህበረሰብ ደስታው ምን ይመስላል? የጋብቻ ስርዓቱ ምን ይመስላል? የዳኝነት ስርዓቱ ምን ይመስላል? አጠቃላይ ማህበራዊ ኑሮ ምን ነበር የሚመስለው? ለምሳሌ በአዲስ ኪዳን በተለይም በጌታችን በኢየሱስ ክርስቶስ ምሳሌ ውስጥ ሰርግ ከተነሱ አንድ ሁለት ሶስት ከተነሱ ምሳሌዎች መካከል ነው።
ብዙ
እና ጌታ እነዚህን ነገሮች ሲናገር ፈጥሮ ነው የተናገረው። ምናልባትም በዚህ ምሳሌ ውስጥ የተጻፈው በዚያን ጊዜ በማህበረሰብ ውስጥ ከነበረው የሰርግ ስርዓት ጋራ እንዴት አብሮ ይሄዳል የሚለውን እነዚህን ነገሮች ማሰብ ይጠቅማል ብዬ አስባለሁ። ስለ እግዚአብሔር ቃል ማጥናት ሲታሰብ በሶስተኛነት ያለው ክፍተት እንደው በሶስት ለመጠቅለል እንዲመቸን የመልክዓ ምድር ወይም የጂኦግራፊ ክፍተት አለ። በዚህ መጽሐፍ ውስጥ ያን የተጠቀሱ አንዳንድ ተራራዎች ዛሬ ላይኖሩ ይችላሉ። አንዳንድ ባህሮች ዛሬ ደርቀው ሊሆን ይችላል። አንዳንድ በጣም ድብን ያለ ገጠር የነበሩ ዛሬ ከተማዎች ሆነው ሊሆን ይችላል። አንዳንድ ህንፃዎች፣ ግንባታዎች ከአፈር በታች ተቀብረው ሊሆን ይችላል። እነዚህን ሁሉ ነገሮች በግምት ውስጥ ማስገባት መቻል አለብን እና የስፍራዎች የሀገራት ስም ተቀይረዋል። ጥሪያቸው፣ ስማቸው ሊቀየር ይችላል። እነዚህን ነገሮች በግምት ውስጥ ስናስገባ ይሄ መጽሐፍ እኮ በቀጥታ ለካ ለእኔ አይደለም የተጻፈው፣ ዝም ብዬ እንዲሁ እየገለጥኩ ከዛ እየዘጋው የመጽሐፉን ሙሉ ሐሳብ ላገኝ አልችልም። ስለዚህ መጽሐፍ ቅዱስን ማንበብ የሚጠይቀው መሰጠት አለ፣ የሚጠይቀው ጊዜ አለ፣ የሚጠይቀው ዝግጅት አለ፣ የሚጠይቀው ደግሞ ስልትም አለ፣ ቴክኒክም አለ። ከሌላ መጽሐፍ እንግዲህ ይሄ ጥንታዊ መጽሐፍ ነው አይደል? Almost እንግዲህ በሺዎች የሚቆጠሩ አመታትን የመጨረሻው መጽሐፍ እንኳን ከተጻፈ 1900 አመታት አልፈዋል። እንደዚህ መጽሐፍ ጥንታዊ የሆኑ መጽሐፍቶችን ዛሬ ማግኘት በጣም አስቸጋሪ ነው። ግን እንዲሁ ይህንን ሐሳብ በዚሁ ልቋጭና ለምሳሌ ከሶስታችን አንዳችን የዛሬ 3000 ገደማ የተጻፈ ደብዳቤ እንግዲህ የሆነ የቅድመ አያቶቻችን ወደ ኋላ ቆጥረን ለ30ኛው ትውልድ ልጄ ለ20ኛው ትውልድ ልጄ ይድረስ ብሎ የጻፈልን እና ያ መልእክት በወቅቱ የነበረውን ነባራዊ ሁኔታ እያነሳ የሚያወሳው ቢኖር እንደው ብድግ አድርገን ያ ሰው ግን ምንድን ነው ለማለት የፈለገው የምለውን በቀላሉ አሁን ባለው ዘመን ውስጥ ለመተርጎም ከሞከርን ብዙ ነገር ልንሳሳት እንችላለን። አብዛኛው ነገር ግልጽ ሊሆን ይችላል። አንዳንዱን ነገር ግን ወደ ኋላ መለስ ብለን በዚያን ዘመን ግን ይሄ ማለት ምን ማለት ነበረ? ይሄ ማለት ደግሞ ምን ማለት ነው አልነበረም። እንዲህ አይነት አገላለጽ፣ እንዲህ አይነት የቋንቋ አጠቃቀም፣ እንዲህ አይነት የቃላት አጠቃቀም በዛን ጊዜ ለምን አስፈለገ የሚለውን ነገር የግድ የግድ ማየት ያስፈልጋል። እና መጽሐፍ ቅዱስ ስለሆነ ብቻ ሳይሆን ማንኛውንም ከዓመታት በፊት የተጻፈን ጽሑፍ ለማንበብ ወደኋላ መለስ ብሎ በዚያን ዘመን ምን ይመስላል፣ መልኩ ምን ይመስላል የሚለውን ነገር አብረን ማየት መቻል አለብን።
እንግዲህ አሁን ስትናገር በዚያን ዘመን ለነበሩት ሰዎች ነው የተጻፈው ብሎ ለሚል ሰው ዛሬ ለኔ እኔን እያሰበ አልተጻፈም ብሎ የሚል አመለካከት ያለው ሰው ቢኖር እንዴት አድርጎ ነው ለኔ ብሎ የሚያጠናው?
ይሄ በጣም ጥሩ ጥያቄ ነው። እዚህ ጋር ነው እንግዲህ ሁለተኛውን የእግዚአብሔርን ቃል ባህሪ ደግሞ አብረን ማየት ያለብን።
መለኮት
ይሄ የእግዚአብሔር ቃል ደግሞ መለኮታዊ የእግዚአብሔር ቃል ነው። የዚህ መጽሐፍ የእግዚአብሔር ቃል እንዴት ተጻፈ ለምለው እነኚህ ሰዎች ናቸው የጻፉት። እነዚህ የጻፉ ሰዎች በእነሱ አእምሮ ውስጥ በዋናነት የነበሩት ቀጥተኛ ተደራሲያኑ ናቸው። ነገር ግን ደግሞ መንፈስ ቅዱስ በነዛ ሰዎች በኩል ይሄንን ቃል እንደሰጠን፣ ይሄ ቃል የእግዚአብሔር ቃል እንደሆነ የጻፉት ሰዎች በመንፈስ ቅዱስ ተነድቶ ጻፉት ነው የሚለው አይደለም።
ልክ ነው።
የእግዚአብሔር ቃል በመንፈስ ቅዱስ ተነድተው ነው የጻፉት። በመንፈስ ቅዱስ ተነድተው ስለጻፉት ደግሞ ዘመን ተሸጋጋሪ ነው።
ልክ ነው።
ይሄ ቃል ዛሬም ሕያው ነው፣ ዛሬም ይሰራል።
አዎ።
ትልቁ ነገር ምንድነው? የኛ ባህልና የያኔው ባህል የተለያየ ነው።
አዎ።
የኛ ቋንቋና የያኔው ቋንቋ የተለያየ ነው። የዛሬው አኗኗርና የያኔው አኗኗር የተለያየ ነው። ከዛም የተነሳ የበለጠ ለኛ ትርጉም እንዲሰጠን እንዲገባንና ቃሉን በተጻፈበት መንገድ እንድንረዳውና እንድንታዘዘው ነው ለማን ተጻፈ የሚለውን አጽንኦት መስጠት ያለብን እንጂ ይሄ ቃል በማንኛውም ዘመን ለሚኖሩ ክርስቲያኖች የተጻፈ ነው። ምክንያቱም የአዲስ ኪዳን ጸሐፊዎች ብሉይ ኪዳንን ሲጠቅሱ እንግዲህ ከጌታችን ከኢየሱስ ክርስቶስ ጀምሮ ከሰይጣን ጋራ በተፈተነ ጊዜ ለሰይጣን እንኳን ስመልስ ተብሎ ተጽፏል እያለ ከዘዳግም መጽሐፍ እየጠቀሰ ነበር አይደለ? ሰው በእንጀራና በዳቦ ብቻ አይኖርም በእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ እያለ ሲናገር ያ ቃል ለኔ ይሰራል ብሎ ነው ጌታ የጠቀሰው።
የሚነግረው ያ
ዛሬ ከብዙ ዓመታት በኋላ ለኔ ይሰራል ብሎ ነው ጌታ የጠቀሰው። ሐዋርያቱም እንግዲህ ከአንድ ሶስተኛ በላይ የሚሆነው የብሉይ ኪዳን መጽሐፍ የአዲስ ኪዳን መጽሐፍ ከብሉይ ኪዳን በተወሰዱ ሐሳቦች የተያዘ ነውና በዘመናት ሁሉ መካከል ያሉ አባቶቻችን የእግዚአብሔርን ቃል ከሕግም ከነቢያትም ከመዝሙርም በሚጠቅሱበት ጊዜ ይሄ እኮ የድሮ ነው ለኔ apply አያረግም ብለው አስበው አያውቁም።
ልክ ነው። ያ
ይሁን እንጂ ግን ደግሞ በዚህ ዘመን ያለነው አማኞች ይህንን ቃል በትክክለኛው መንገድ ለመረዳት የግድ የመጀመሪያ መነሻችን መሆን ያለበት የመጀመሪያዎቹ ተደራሲያን እነማን ናቸው፣ ለነሱ ምን ማለት ነበረ የሚለውን ካደረግን በኋላ እንደሱ ብለን እኮ አንጨርስም።
ልክ ነው።
ታዲያ ዛሬ ለምንኖረው ለኛስ ይሄ ቃል ምን ማለት ነው የሚለውን ደግሞ እንጠይቃለን። ስለዚህ የእግዚአብሔር ቃል የሰው ቃል አይደለም፣ የእግዚአብሔር ቃል ነው፣ የመንፈስ ቅዱስ ቃል ነው። ስለዚህ ዛሬ ላለነውም በዚያን ዘመን እንደነበሩት ሁሉ ምንም ባላነሰ አቅሙና ስልጣኑ በእኔና በእናንተም ዘንድ ይሰራል ይሄ ቃል ማለት ነው።
ያ
እኔ
ቅድም መጀመሪያ ላይ ያነበብከው ጥቅስ ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል የሚሰራ የሚለው እንግዲህ ይሄንን ያጠናክርልናል።
እውነት ነው።
ምክንያቱም ያኔም ሲሰራ ነበር፣ ዛሬም ይሰራል። ዘመን እየተሻገረ ሁልጊዜም ይሰራል።
እውነት ነው።
የሚሰራ ማለቱ አንድ ዘመን ላይ ሰርቶ ያላቆመ ሁልጊዜ የሚሰራ እና አሰራሩ ደግሞ ልዩ ልዩ ነው።
እውነት ነው። እውነት ነው።
እንዴት አድርጎ እንደሚሰራ እኛ አናቅም፣ ግን የሚሰራ ነው ብሎ ነው ያስቀመጠው።
ያ እውነት ነው።
አያቆምም፣ ስራውን አያቆምም።
እውነት ነው።
እሱን ያጠናክርልናል። ቀጥል ያንተ ነው።
ያ
እኔ ሁለት ነገር ገረመኝ። አንደኛው የእግዚአብሔርን ዘላለማዊነት እንዳስተውል አደረገኝ። ምን ያህል እግዚአብሔር በዛን ዘመን እንግዲህ ከብዙ ሺህ ዓመት በፊት ሲጽፉ የነበሩ ሰዎች ያ የነዳቸው መንፈስ ለመጻፍ እኔን እያሰበ እንዲጽፉ ማድረጉ፣ በዛ ትውልድ ውስጥ አልፎ የኔን ትውልድ፣ በዛ ባህል ውስጥ አልፎ የኔን ባህል፣ በዛ እንትን ውስጥ እያለፈ እሱ የእግዚአብሔርን እንትን ገረመኝ።
እም እም እም
የእግዚአብሔርን ዘላለማዊ፣ በቃ እግዚአብሔር ዘላለማዊ አምላክ ነው።
አሜን።
ለዚህ ነው አስቀድሞ ይሄንን ትውልድ ሁሉ እያየ በዛ ዘመን ላለው ይጻፋል። ለዚህ ነው ዛሬ መጽሐፍ ቅዱስ እኮ ያለፈበት ነው፣ ለተወሰኑ ሰዎች ብቻ ነው የተጻፈው ብለህ እንዳታልፈው፣ ዛሬም ድረስ ሕያው ሆኖ አንተ በሰበክበት ርዕስ ሌላ ሰው ቢሰብከኝ እንደገና አዲስ ነገር የሚወጣው፣ የማያልቅ ነገር የሚወጣበት፣ ሕያው የሆነ የሚሰራ የሚለው ነው።
እውነት ነው። እውነት ነው።
የመጽሐፍ ቅዱስን ዘላለማዊነት ያሳያል። ከዚያ በተረፈ ደግሞ መጽሐፍ ቅዱስን ለካ አንብበ ነው የምንሄደው መጽሐፍ አይደለም። አሁን ብዙ መጽሐፎች አሉ አንብቤያቸው በቃ አሁን ተመልሼ አላነባቸውም። ይህንን ግን ደግመህ ደጋግመህ ብታነበውም የማያልቅ እውቀትና ጥበብ ያለው መጽሐፍ የሆነ መጽሐፍ መሆኑን የምታየው ለካ በደንብ አድርገህ መጀመሪያ ለነማን ነው የተጻፈው፣ ሲጻፍላቸው ምን ነበረ ቋንቋ፣ ምን ነበረ ባህሉ፣ ምን ነበረ ሊተላለፍ የፈለገው፣ ዛሬስ ብለህ እንደውም ከመቼውም በበለጠ ጊዜ ሰጥተህ በጣም ልታጠናው የሚገባ መጽሐፍ እንደሆነ ይህንን የዝግጅታችን ተከታታዮች consider እንዲያደርጉት ስለፈለኩ ነው።
እውነት ነው። እውነት ነው። እውነት ነው።
ይሄ መጽሐፍ ለእነማን የተጻፈው፣ ተደራሾቹ እነማን ናቸው የሚለውን ሀሳብስ ብናነሳውና ትንሽ ብንነጋገርበት።
Okay። እንግዲህ ይሄንን በአንድ ሀሳብ ለማጠቃለል በጣም ያስቸግራል።
አዎ።
ቅድም አንድ ሀሳብ አንስቼ ነበር። ስለ መጽሐፍ ቅዱስ በምናስብበት ጊዜ አብረን በጣም አያይዘን ማየት ያለብን አንድ ትልቅ ነገር ዘመን የሚለውን ነው። አንድ ወዳጄ እንዳለው እግዚአብሔር አዳምን እናትና አባትን አክብር እንዳላለው ሁሉ፣ ምክንያቱም ለአዳም ያ ትክክለኛ መልእክት ስላልሆነ እናትና አባት ስለሌለው፣ ወይም ደግሞ እግዚአብሔር ለአብርሃም የሕጉን መጽሐፍ ጠብቅ እንዳላለው ሁሉ፣ ምክንያቱም በአብርሃም ዘመን ገና የሕጉ መጽሐፍ ስላልተጻፈ፣ እንደዚሁ የእግዚአብሔር አሰራር፣ የእግዚአብሔር ሐሳብና የእግዚአብሔር ፈቃድ በተለያየ ጊዜ ለሚኖሩ፣ በተለያየ ዘመን ለሚኖሩ አማኞች appropriate በሆነ ወይም ለነሱ ትክክል በሆነና በሚሰራ መንገድ ነው የተገለጠው።
መገኛው ከዚህ አልተጻፈም።
ስለዚህ የእግዚአብሔርን ቃል በምናጠናበት ጊዜ ሁለት ነገሮችን ማስታረቅ አለብን ብዬ አስባለሁ። አንደኛው ነገር ምንድነው? አሁን ቀደም እንዳልኩት ለምሳሌ አንዳንድ ወገኖች የብሉይ ኪዳን መጽሐፍትን ያነሱና ጥቅስ በጥቅስ ያዩትና ከዛ ይሄ እኮ ለእኔ አይደለም፣ ይሄ እኔን አይመለከተኝም፣ ይሄ ለአብርሃም ነው፣ ይሄ ለአይሁዶች ነው፣ ይሄ ለእስራኤል ልጆች ነው ይላሉ።
አዎ።
በመጀመሪያ ደረጃ እኔ የምለው ነገር ምንድነው? የእግዚአብሔርን ቃል በምናጠናበት ጊዜ በጣም መጠንቀቅ ያለብን ጥንቃቄ ትኩረታችን መሆን ያለበት ጥቅስ ላይ ሳይሆን በአጠቃላይ በመጽሐፉ ጭብጥ ላይ ነው። ለምሳሌ የዘፍጥረት መጽሐፍን በምናጠናበት ጊዜ ሁሉን ነገር ጥቅስ በጥቅስ ቁጥር በቁጥር ለኔ ካልሆነ ካልን እንግዲህ እግዚአብሔር በዘመን መካከል የሚሰራ አምላክ መሆኑን እንዘነጋለን። ለምሳሌ ዛሬ ወጥቼ እኔ እግዚአብሔር አብርሃምን ተነስተህ ውጣ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቅ ተመልከት፣ የምታየውን ሁሉ አወርስሃለሁ ብሎታል ብዬ አሁን ተነስቼ እንግዲህ ከዚህ እናንተ ቤት ጣራ ላይ ሆኜ አይቼ በቃ ክሌም ባረግ ይሄ ዘመንን አለማወቅ ነው። ይሄ አይሰራም። ወይም የእግር ጫማ የረገጠውን ሁሉ ትወርሳለህ እያሉ አንዳንድ ቦታ የሚዞሩ ወገኖች አሉ። ግን ይሄ ዘመንን አለማወቅ ነው። ይሄ specifically እግዚአብሔር አምላክ ለአብርሃም የተናገረው ይሄ በአብርሃም ሕይወትና ከአብርሃም በቀጥታ ከተገኘው የአብርሃም ዘር የተፈጸመ የእግዚአብሔር ቃል ነው። ይሄ ማለት ግን ደግሞ የዘፍጥረት መጽሐፍ በቃ እንደዚህ ነው፣ የአብርሃም ነገር ደግሞ እኔን አይመለከተኝም ብለን ደግሞ በፍጹም መደምደም አንችልም። ምክንያቱም አጠቃላይ እግዚአብሔር አምላክ በአብርሃም በኩል እያደረገ ያለው ነገር የአዲስ ኪዳን ሐሳብ ነው። ሐዋርያው ጳውሎስ በገላትያ ምዕራፍ 3 ከቁጥር 8 ጀምሮ ስለዚህ ጉዳይ ሲናገር አብርሃም እኮ የምድር ነገስታት ወይም የምድር ሕዝቦች ወይም አሕዛብ ባንተ ይባረካሉ ብሎ ወንጌልን ሰበከው ይላል። ከዛም በኋላ ያንን በማድረጉ እግዚአብሔር ለአብርሃም እየገለጠ የነበረው ነገር አንድን ግለሰብ ምስኪኑን አብርሃምን፣ ሽማግሌውን አብርሃምን የልጅ አባት የማድረግ ጉዳይ ሳይሆን በእግዚአብሔር አጠቃላይ የማዳን እቅድና የማዳን ፕሮግራም ውስጥ በዚያን ዘመን ከዘመናት በኋላ ለሚመጣው ለልጁ ለኢየሱስ ክርስቶስ መንገድ የሚያዘጋጅ ነገር ነበር እግዚአብሔር በአብርሃም ውስጥ እየፈጸመ ያለው። ስለዚህ ጥቅስ በጥቅስ ይሄ ለኔ ነው ይሄ ለኔ አይደለም ከሚል ይልቅ አጠቃላይ የዘፍጥረት መጽሐፍ ጭብጥ ሐሳብ ምንድን ነው?
የእግዚአብሔርን
ያ የእግዚአብሔር ቃል ምንድን ነው የሚያስተምር? አሁን የዘፍጥረትን መጽሐፍ እንደ ምሳሌ ስለወሰድኩኝ ነው እንጂ የትኛውንም እንግዲህ 66 የተለያዩ መጽሐፍቶች ናቸው ያሉት። እነዚህ 66 መጽሐፍቶች 66 የተለያዩ ተደራሲያን አሉ። አንዳንዶቹ እንደውም ከአንድ በላይ group ተደራሲ ሊያደርጉ ይችላሉ። ነገር ግን በምናጠናበት ጊዜ ትኩረት ማድረግ ያለብን በአጠቃላይ የመጽሐፉ ጭብጥ ሐሳብ ላይ፣ እዛ ላይ በምናደርግበት ጊዜ ውስጡ ሁለት ነገር ልናገኝ እንችላለን። አንደኛው አንዳንዱ ነገር እንግዲህ ትንቢት ሊሆን ይችላል፣ የተፈጸመ ሊሆን ይችላል already። ሌላው ደግሞ አንዳንዱ ነገር በዚያ ዘመን ለሚኖሩ ሰዎች specifically ከባህላቸው ጋር ከአኗኗራቸው ጋር የተገናኘ ሊሆን ይችላል። ስለዚህ ያንን ፎቶኮፒ አድርገን ዛሬ ካላደረግነው እንዳለ ካላደረግነው ካልን ብዙ ነገሮችን እንስታለን አይደለ? Like ብዙ ከአለባበስ ጋር የተያያዙ፣ ከባዕድ አምልኮ ጋር የተያያዙ፣ ለምሳሌ ከጋብቻ ጋር የተያያዙ፣ ከቤተሰብ ሕይወት ጋር የተያያዙ ነገሮችን ከብሉይ ኪዳንም ከተለያዩ ተሞክሮዎች ወስደን እንደ መርህ ዛሬ ልንወስዳቸው አንችልም። የግድ ከባህሉ አንጻር ምን ማለት ነው ዛሬ ለምንኖረው እንደ አዲስ ኪዳን አማኞች ብለን መጠየቅ መቻል አለብን። በሌላ መልኩ ደግሞ ዘመን ተሸጋጋሪ የሆኑ በዘመን የማይገደቡ መጽሐፍ ቅዱሳዊ መርሆች ደግሞ አሉ እያንዳንዱ መጽሐፍ ላይ። ስለዚህ ሁሉም ነገር እንዳለ ከዛ ኮፒ አድርገን እኛ ላይ paste ማድረግ እንዳለ ማድረግ አንችልም። አንዳንዱን ነገር የግድ ከባህላችን አንጻር ምን ማለት ነው ማለት አለብን። አዲስ ኪዳንም እንደዛው ነው። በቆሮንቶስ ቤተክርስቲያን ውስጥ በጣም ብዙ የተነሱ ነገሮች አሉ። በዛ ውስጥ እንግዲህ ብዙ አሻሚና አከራካሪ የሆኑ ሀሳቦችን ጳውሎስ አንስቷል። ለምሳሌ እስከ ዛሬም ድረስ የመጽሐፍ ቅዱስ አስተማሪዎች የሚነጋገሩባቸውን። ስለዚህ እነዛን ነገሮች በምናይበት ጊዜ ቶሎ ብለን ማሰብ ያለብን የቆሮንቶስ ቤተክርስቲያን ነባራዊ ሁኔታ ምንድን ነው የነበረው? ከተማው ምን ይመስል ነበረ? ስለዚህ ጳውሎስ መልእክቱን ሲጽፍ በምን አይነት መንገድ እንዲታዘዙ ነበረ? የነሱ መታዘዝ ምን ነበረ የሚመስለው? ዛሬስ በዚህ ዘመን ያለነው እኛ ምንድን ነው ነባራዊ ሁኔታችን? በምን መንገድ ነው የምንታዘዘው? አንድ የማይቀየር እውነተኛ ሀቅ ቢኖር የእግዚአብሔር ቃል ለአብርሃም እንደሰራ ለኔ ይሰራል፣ ለጳውሎስ እንደሰራ ለኔ ይሰራል። እግዚአብሔር ከአብርሃም መታዘዝን እንደጠበቀ ከኔም መታዘዝን ይጠብቃል። ዘመኑ በጣም ሩቅ ስለሆነ እግዚአብሔር በአብርሃም ውስጥ ይጠብቀው የነበረው ነገር ከኔ አይጠበቅም ማለት አይደለም። ነገር ግን እኔና አብርሃም፣ እኔና ጳውሎስ፣ እኔና በዛን ዘመን የነበሩ ሌሎች ክርስቲያኖች ለዚህ ቃል የምንሰጠው ምላሽ እነሱ በሰጡት መንገድ ነው ማለት ግን አይደለም። ስለዚህ ሁልጊዜ ማለት እንዲሁ ለመጠቅለል ያህል ሁልጊዜ የእግዚአብሔርን ቃል በምናጠናበት ጊዜ ከጥቅስ ይልቅ ምክሩ ላይ፣ አንድ ወዳጄ ሁሌ እንደዛ ይላል። ብዙዎቻችን በየቤታችን የተለያየ ጥቅስ አለን። የጥቅሱ ምክር ግን ብዙውን ጊዜ የለም ቤታችን። የጥቅሱ ትምህርት፣ የጥቅሱ ሕይወት የለም እና ከጥቅስ ይልቅ የእያንዳንዱ መጽሐፍ ጭብጥ፣ አጠቃላይ የመጽሐፍ ቅዱስም ጭብጥ ምንድን ነው የሚለው ላይ ማተኮር ትልቅ ነገር ነው። ሁለተኛ በምናጠናበት ጊዜ ደግሞ ዘመንን ማወቅ፣ እንደ አዲስ ኪዳን አማኞች በእግዚአብሔር ቃል በተለይም በብሉይ ኪዳን የተጠቀሱ ሐሳቦች የትኞቹ ተፈጽመዋል፣ የትኞቹ specifically በዛን ዘመን ለሚኖሩ ሰዎች ናቸው፣ የትኞቹስ ደግሞ በዚህ ዘመን ለምንኖረው አማኞች እንደ አዲስ ኪዳን አማኞች በቀጥታ apply ያደርጋሉ የሚለውን ማሰብ መቻል አለብን። ለምሳሌ ቅድም የወሰድኩት ምሳሌ እግዚአብሔር አብርሃምን የእግር ጫማ የረገጠውን ሁሉ ትረግጣለህ የሚለውን እኔ ዛሬ claim ማድረግ አለብኝ ብዬ አላምንም እንደ አዲስ ኪዳን አማኝ። ይሄ ማለት ግን ያ የእግዚአብሔር ቃል ከሌላው ያቺ ቁጥር ወይም እነዛ ቁጥሮች ወይም ያ ምዕራፍ ከሌላው ቃል ያነሰ ነው ማለት አይደለም። ምክንያቱም በእግዚአብሔር አጠቃላይ የማዳን ታሪክ ውስጥ ያ ምን ያህል ስፍራ እንዳለው እናውቃለን። እንደውም እኔ አንዳንዴ ብዙ ሰዎች የእግዚአብሔርን ቃል ለግል የሆነ ነገር ያርግልኝ ብቻ ብሎ ከማንበብ ይልቅ የእግዚአብሔርን ቃል አጠቃላይ ምክሩን፣ አጠቃላይ መልእክቱን፣ አጠቃላይ ሐሳቡን ለማወቅ ብንማር በዛ ውስጥ ብዙ ለሕይወታችን apply የሚያደርጉ ክፍሎችን እናገኛለን። በጣም ከቁጥር በላይ የሆኑ። ነገር ግን እያንዳንዱ ጥቅስ የሆነ ነገር ካላለኝ፣ የሆነ ነገር ካላደረገልኝ፣ የሆነ ነገር ካላመጣልኝ ብለን ጥቅስ ላይ በጣም የምናተኩር ከሆነ ምናልባትም ከእግዚአብሔር ቃል ጋር ያለን አቀራረብም አስቸጋሪ ሊሆን ይችላል እና ስለዚህ ተደራሲያኑ በጣም የተለያዩ ናቸው። በዘመናት ሁሉ መካከል ባህላቸው ይለያል፣ አኗኗራቸው ይለያል፣ challenge ኣቸው ይለያያል።
ኒዳቸው ወይም በዛን ጊዜ የነበራቸው የሚያስፈልጋቸው ነገር በጣም ይለያያል። ለዚህ ነው የጳውሎስ ለምሳሌ መልእክታትን 13 14፣ እንግዲህ 13 ብለን እንያዝ፣ ብዙዎች የሚከራከሩበት ሀሳብ ነው፣ ብናይ ሁሉም የተለያዩ ናቸው። ጸሐፊው አንድ ነው። በጸሐፊ ውስጥ እየሰራ ያለው ጌታ መንፈስ ቅዱስ አንድ ነው። ነገር ግን መልእክቶቹ ይለያያል፣ ይዘታቸው ይለያያል፣ ቶናቸው ይለያያል። Tone ማለት የድምጸቱ ይለያያል። አንዳንዱ ጋር ልመና ነው፣ ማባበል ነው። ሌላው ጋር ቁጣ፣ ተግሳጽ ነው ያለው።
ቁጣም አለ።
አንዳንዱ ጋር ያጽናናል፣ አንዳንዱ ጋር ይገስጻል። ቶናቸው ይለያያል፣ ይዘታቸው ይለያያል፣ አቀራረቡ ይለያያል፣ ራሱን የሚያስተዋውቅበት መንገድ ይለያያል። አይገርምም? መግቢያዎቹ ስታይ አንዱ ሰው ራሱን የሚያስተዋውቅ ሁሉም ነገር ካለው ነባራዊ ሁኔታ ጋራ አብሮ እንዲሄድ፣ አንባቢዎቹ በትክክል እንዲረዱትና ምላሽ እንዲሰጡት ለማድረግ ነው። ስለዚህ እኛ ለምሳሌ የሐዋርያው ጳውሎስን መልእክት በምናነብበት ጊዜ consistency ወይም ተያያዥነት፣ ተመሳሳይነት እናይበታለን። የአስተምህሮች መጣረስ የለውም። አጠቃላይ ዋና theme ኡ፣ ሀሳቡ፣ ጭብጡ፣ ትልቁ ስዕል አንድ ነው። ውስጡ ግን ከእያንዳንዱ ቤተ ክርስቲያንና አማኝ የሚፈልገው ነገር የተለያየ ነው። ለዚህ ነው እኛም የተለያየ ባህል ያለን ሰው አሁን እንኳን ይህንን ፕሮግራም የሚመለከቱ ቅዱሳን የተለያየ አካባቢ ያሉ ናቸው። የተለያየ ባህል ውስጥ የሚኖሩ ናቸው። Challenge ኣቸው፣ ተግዳሮቶቻቸው እንዲሁ የተለያየ ነው። አንድ አይነት እኮ ስብከትም ተሰብከን እኮ በአንድ አይነት መንገድ አይደለም ምላሽ የምንሰጠው። ስለዚህ ለዚህ ነው ለማን ነው የተጻፈው የምለውን በምንመለከትበት ጊዜ በተቻለ መጠን የእግዚአብሔርን ቃል ለማጥናት፣ በትክክል ለመረዳት እንዲያመቸን እንጂ እኔን አይመለከተኝም፣ ለእኔ አይደለም ወደሚል ድምዳሜ እንድንመጣ አይደለም። ሁሉም የእግዚአብሔር ቃል ይመለከተናል። ምክንያቱም ለአብርሃም የተጻፈው ይመለከተኛል። ምክንያቱም የአብርሃም ተስፋ ወራሽ ነኝ እኔ በአዲስ ኪዳን የምንኖር ሰዎች። ለአይሁዶች የተጻፈው ይመለከተናል። ምክንያቱም የዚያ ተስፋ አካል ነን። የእግዚአብሔር ቃል ከዘፍጥረት ጀምሮ እስከ ራእይ ድረስ አንዱን ትልቁን የእግዚአብሔርን የማዳን ታሪክ፣ የማዳን ስራ፣ የማዳን ፕሮግራም የሚያስተዋውቅ መጽሐፍ ነው። በነገራችን ላይ የተለያዩ መጽሐፍቶች ይሁኑ እንጂ በዚህ ባበቃ አንድ መጽሐፍ ነው። ማለት አንድ መጽሐፍ ነው። ትልቁ መልእክቱ አንድ ነው። አንድ የሰው ልጅ ከወደቀ በኋላ በዘፍጥረት 3 እግዚአብሔር ያንን የሰው ልጅ ለማዳን በዘመናት መካከል ምን እንዳደረገ፣ አሁንም ደግሞ ወደፊት ምን ሊያደርግ እንዳለ የሚያሳውቅ ነው። የዘፍጥረት መጽሐፍ ይሄ ነገር ሁሉ ጅማሬ ምን እንደሆነ ይነግረናል። የዘፍጥረት መጽሐፍ ባይሆን ዓለም ከየት እንደመጣ አናቅም። ሰው ልጅ ከየት እንደመጣ አናቅም። ኃጢአት ከየት እንደመጣ አናቅም። የአይሁዶች የእስራኤል ልጆች ከየት እንደመጡ አናቅም። የሰው ልጅ የድነት ተስፋ ከየት እንደጀመረ አናውቅም። እንደዚሁም ደግሞ በራእይ ይጨርሳል። የራእይ መጽሐፍ ደግሞ ባይኖር ፍጻሜያችንስ ወዴት ነው የምንሄደው? Of course ሌሎችም የአዲስ ኪዳን መጽሐፍት የሚሉት አላቸው። ግን በዋናነት አየህ ከጅማሬ እስከ ፍጻሜ እግዚአብሔር አንዱን ትልቁን ፕሮግራም ነው በቃሉ በኩል እየገለጠልን ያለው። እና በምናጠናበት ጊዜ እንደው ከራሳችን ኑሮ ባሻገር የእግዚአብሔርን እቅድና የእግዚአብሔርን ፕሮግራም ለመረዳት በዛ ውስጥ የየበኩላችንን ድርሻ በሁለቱም መንገድ ማለቴ በመኖርም እግዚአብሔርን በመከተልም በማገልገልም የዛ ፕሮግራም አካል መሆን እንድንችል በሚል ሰፊ ሐሳብ ብናጠናው የተሻለ ይጠቅመን ይሆናል።
እኔ ምንድን ነው አሁን በምትናገርበት ጊዜ የእግዚአብሔር ቃል ዘላለማዊ ነው፣ የሚሻርም አይደለም።
አሜን።
በዘመን መካከል የኖረ መጽሐፍ ነው። ያለፈው ዘመን ላይ ሲጻፍ አሁን ያለው ዘመን አሁን ያለው ስልጣኔ የሚሽረው መጽሐፍ አይደለም።
Yes.
አንድ ምሳሌ ልጠቀም። አጋጣሚ ሆኖ በዛውም ለንስሐም ይመቻል። አንዳንድ ከምግቦች የምወዳቸው ምግቦች አሉ ስመገባቸው እና ብዙ ጊዜ ከክቡር ባለቤቴ ጋር እንጨቃጨቃለን በእነዚህ ምግቦች። አንደኛው እንደ shrimp አይነት አለ አይደለ? እንደዛ አይነት ነገሮች እና አያሳማም እንደው ጥሩ ሆነው ከቀረቡ ምንም አልላቸውም፣ አላልፋቸውም። እና መጽሐፍ ቅዱስ በእነዚህ አይነት ምግቦች ላይ ብዙ ክርክሮች አሉ። አንዳንዱ ሰው ሁሉ ለንጹሐን ንጹህ ነው ይላል። በቃ ያገኘውን በጌታ ስም ብላ ይላል። እኛ አዲስ ኪዳን ሰዎች ነን፣ ይሄ ብሉይ ኪዳን አበላል አይመቸንም ምናምን ይላል። በቅርብ በቅርብም ባይባልም አንድ ሳይንሳዊ መረጃ ነው። እግዚአብሔር ለካ በምድር ላይም በሰማይም ላይ ቢሆን በባህር ውስጥም የፈጠራቸው እንስሶች አንዳንዶቹ ለሰው መብል አርጎ ፈጠራቸው። በምን ምሳሌ ይጠቀማል እዛ ላይ? ለምሳሌ ቤታችን ምንጣፍ አለ።
ያ
ምንጣፉ ቆሻሻ ይኑሮ አይኑሮ አታውቅም። ለዚህ ምንጣፍ መጥረጊያ ተብሎ ሳይንስ ምን ፈለሰፈ? Vacuum cleaner የሚባል ፈጠረ። Vacuum cleaner ምንድነው የሚያደርገው? እየዞረ ብቻ suck እያደረገ እየመጠጠ የማይታየውን ሁሉ ይመጥልሃል።
የሚታይ የማይታየውን ቆሻሻ ይጠርጋል።
እግዚአብሔር በምድር ላይ ሆን ብሎ suck የሚያደርጉ የሚመጡ ጽዳት እንዲሰሩ ብቻ የፈጠራቸው እንስሶች አሉ አለ። አንደኛው አሳማ ነው። አሳማ ያገኘውን ሁሉ ወረቀትም ስጠው ምንም ውስጥ ነው፣ በቃ vacuum ነው እሱ። Shrimp፣ እነዚህ የባህር ጥልቅ የሆኑ እንትኖች ocean ን ለማጽዳት ነው እግዚአብሔር የፈጠራቸዋል። ይሄን እኮ የሚለው መጽሐፍ ቅዱስ ምናምን አይደለም። እና እንዲያጠሩ እነ ጥንብ አንሳ፣ አሁን እነ ጥንብ አንሳ የሞተ ነገር እንዲያነሱ ብትሆን ተብሎ የተፈጠሩ ነገሮች ናቸው። እና ለ vacuum cleaner ተብሎ የተፈጠረውን ነገር መብላት በራሱ የሚያመጣው በጤና ጉድለት እንደውም እንደሰማሁት በህይወት ዘመኑ አንድም ቀን አልቦት አያውቅም አሉ አሳማ።
የሚያስከፍል ዋጋ አለ።
እንግዲህ አንድም ቀን አልቦት የማያውቀውን ነገር በ pepperoni ም በምንም ይምጣ እየጣፈጠን ብቻ እንከታለን እንጂ እግዚአብሔር ለምንድን ነው የተጠነቀቀልን ብዬ ነው ያሰብኩት።
ያ
አንዳንድ ጊዜ ጣዕም ስላለው ወይም ስለምንወደው ብቻ አይደለም። እግዚአብሔር ምን ያህል ዘመናትን ሁሉ ተሻግሮ ለእኛ ጤንነት አስቦ የከለከለንን ነገሮች ነው ዛሬ እንደውም ተሽሞንሙኖ የሀብታም ምግብ ሆኖ የቀረቡት ማለት ነው።
ያ እውነት ነው፣ እውነት ነው። ይሄ በጣም ትልቅ ሀሳብ ነው። አንድ ነጥብ ብጨምር፣ አሁን ዘመኑ ስለሰለጠነ፣ ቴክኖሎጂው ስለበዛ፣ ብዙ ፈጠራዎች ስለጨመሩ ይሄ መጽሐፍ ቅዱስ እኮ የቆየ አይደለም ወይ፣ ዘመናት ያለፈበት አይደለም ወይ የሚሉ ሰዎች አሉ። አንተም እንዳልከው እውነት ነው። በቴክኖሎጂው በሌላው ነገር ዘመኑ በጣም ተለውጠዋል። ነገር ግን የሰው ልጅ መሰረታዊ ፍላጎት ማለት ሰው የሚፈልገው ነገር ሳይሆን ለሰው የሚያስፈልገው ነገር ግን ዛሬም ያው ነው። አብርሃምን አስነስተህ interview ብታደርገው ዛሬ ያ ይሄ የእግዚአብሔር ቃል በዚህ በእግዚአብሔር ቃል የሞላለት ያ ክፍተቱ ዛሬም የኔ ክፍተት ነው። ዛሬም ያንተ ክፍተት ነው። ምክንያቱም የሰው ልጅ ተፈጥሮ ያው ነው። እግዚአብሔር የፈጠረንን ነን። ብዙ ነገር እንለምድ ይሆናል፣ ከብዙ ነገር ጋር እንርቅ፣ ከብዙ ነገር ጋር እንቀርብ ይሆናል። Need ኣችን ግን ያው ነው።
ያው
ዛሬም ነፍሳችን የምትጠማው ነገር አላት። አየህ፣ ዘመኑ ስለተቀየረ ብዙ ነገር ለራሳችን ፈጠርን እንጂ ሌላ ነፍስ ለራሳችን አልፈጠርንም።
እውነት
በውስጣችን ያለው እግዚአብሔር የፈጠረልን ነፍስ ነው። ያ ነፍስ ዛሬም የሚያጠግበው የእግዚአብሔር ምግብ ነው። ለዚህ ነው ያለ እግዚአብሔር ቴክኖሎጂው እንዴት የሚሄድ የትም ቦታ ላይ እንድረስ። ይሄ ቃል እኮ በዓለም ላይ ትልቁ ተነባቢ ነው ዛሬም ድረስ ማለት ነው። አሁን ሰው እግዚአብሔርን ቃል አያነብም ብለን እንላ፣ ግን ትልቁ ተነባቢ ነው ይሄ እግዚአብሔር ቃል። በጣም በብዛት የሚታተም፣ በብዙ ቋንቋዎች የተተረጎመ፣ በብዙ የዓለማችን ስፍራ ያለ፣ ዛሬም ድረስ ብዙ ድርጅቶች ይሄንን ለመተርጎም ይሄንን ወደ ሰዎች ለማድረስ የሚደክሙለት የእግዚአብሔር ቃል።
እውነት ነው።
ለምን ዛሬም ሰው ይሄ ይርበዋል።
ልክ ነው።
የፈለገ በቴሌቪዥን ብንታጠር፣ በቴክኖሎጂ ብንታጠር፣ ይሄ ቴክኖሎጂ የማይመልሰው፣ በቴክኖሎጂ address የማናረጋቸው ብዙ ነገር አለ በሰው ህይወት ውስጥ፣ በቤተሰብ ውስጥ፣ በትዳር ውስጥ፣ በጋብቻ ውስጥ፣ በሰው ህይወት ውስጥ ያለ እግዚአብሔር ቃል ሌላ ነገር የማይሞላው ተቆጥሮ የማያልቅ ነገር አለ። ስለዚህ ውጭ ያለው ነገር ተለወጠ እንጂ ውስጣችን ዛሬም ያው ነው።
እውነት ነው።
ዛሬም የሰው ልጅ የሚያስፈልገው እግዚአብሔር ነው፣ ክርስቶስ ነው፣ የእግዚአብሔር ቃል ነው። ስለዚህ ብዙ ጊዜ ሰዎች እንደው ቴክኖሎጂው እንዲሆነ እንዲያሆነ፣ እንደውም ቴክኖሎጂው ብናቅ እኮ ምግቡን በጣም ቅርብ አድርጎ አቀረበልን አደለ? አንተም ቅድም እንዳልከው ወንድም ጌታው ቃል በብዙ መልኩ መጽሐፍ ቅዱስን እንድናገኝ ሆነ፣ በቀላሉ እጃችን ላይ እንድደርስ ሆነ። ስለዚህ በዛ መልኩ ብንመለከተው እና የእግዚአብሔር ቃል የተጻፈው ለሰው ነው፣ ለሰው ልጅ ህይወት ነው በዋናነት። የተለወጠ ሰው፣ በእግዚአብሔር ቃል የተሰራ ሰው ነው ሌላውን ነገር ማህበራዊውንም፣ ኢኮኖሚያዊውንም፣ ፖለቲካዊውንም ነገር መልካም ማድረግ የሚችለውና ምንም እንኳን ውጭ ያለው ነገር ቢለወጥ ዛሬም የሰው need ያው ነው። ዛሬም ሰው የእግዚአብሔር ቃል ያስፈልገዋል።
ያስፈልገዋል።
ስለዚህ የእግዚአብሔርን ቃል፣ ንጹሕን ቃል ማስተማር፣ መስበክ፣ ሰዎች እንዲያነቡት፣ እንዲያጠኑት ማበረታታት አለብን፣ ለልጆቻችንም ጭምር።